አያችሁ። ከዛ በዚህ መልኩ ካረግን በኋላ ክድን ነው የምናደርገው። ክድን እናደርገዋለን። ጨረስን ማለት ነው። ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ማሳያችሁ የበሪያኒ አሰራር ነው። በሪያኒ ለመስራት የሚያስፈልገን የታጠበ ዶሮ አለን። በደንብ አድርጎ ታጥቦ የተዘጋጀ ዶሮ አለን። ሁለት ሮብ አለን ወይም እርጎ ማለት ነው። እና እዚህ ጋር ደግሞ እዚህ ጋር እንደምታዩት ቲማቲም አለን፣ ሽንኩርት አለን፣ የተከተፈ ደግሞ ናና አለን። እዚህ ጋር ደግሞ ማቅዱነስ አለን ወይም ከዝበራ አለን። ከዝበራና መቅዱነስ አንድ ላይ የደባለቅኩት ነው። ይሄ ደባልቄው ነው። እኔ ወዲያው ያው ስራ ለማቅለል ከትፌ ፍሪጅ ውስጥ ነው የማስቀምጠው። ስለዚህ ይሄ ድብልቅ ነው ማለት ነው። ከዝበራ ማቅዱነስ ድብልቅ ነው ማለት ነው። እዚህ ጋር የምታዩት የተጠበሰ ሽንኩርት አለ። ይሄን የተጠበሰ ሽንኩርት አጠባበሱን በሌላ ቪዲዮ እመጣበታለሁ። ይሄንን እንደምታዩት ምንም አይነት የተጠባበቀ ነገር የለውም። ዘይት አይጠጣም። እንዴት አርጌ እንደጠበስኩት ይሄንን ብዙዎቻችን የምንቸገርበት ነገር ስለሆነ እንዴት አርጌ እንደጠበስኩት አሳያችኋለሁ በሌላ ቪዲዮ ማለት ነው። እዚህ ይሄ የተጠበሰ ሽንኩርት አለኝ ማለት ነው። እዚህ ጋር ደግሞ ዘቢብ አለኝ። ዘቢቡንም እንዳልኳችሁ ጠብሼው ነው። ትንሽ ጋል ባለ ዘይት ነካ አርጌ አውጥቼዋለሁ። በረዶ ቤት ብናስቀምጠው በረዶም እንዲለቅ እንደገናም ደግሞ ጣዕምም እንዲኖረው ሲበላ ጣዕም እንዲኖረው አድርጌ በደንብም ሳላቆየው ጠብሼዋለሁ። ይሄንም ማለት ነው ሞቅ አድርጌዋለሁ። ጠብሼዋለሁ ባይቻልም ሞቅ አድርጌዋለሁ ይሄንንም እና አሁን ወደ አሰራሩ እንሄዳለን ማለት ነው። እንደምታዩት ይህንን እርጎውን አንድ ላይ እንጨምረዋለን። በመቀጠል ናናችንን እናስገባለን። ናናው ከዛ ከዝበራችንን ይሄ እንዳልኳችሁ በረዶ ቤት ስለማስቀመጥ ነው። ጊዜ እንዲቀላችሁ ሁሉም ነገር አዘጋጅታችሁ ፍሪጅ ብታስቀምጡ ችግር የለውም። እና ይሄንን ቅመም አረጋለሁ። ይታያችኋል ብዬ ተስፋ አረጋለሁ። ይሄንን ቅመም በዚህ መንኪያ አንድ ቅመም ባይበዛ ጥሩ ነው። በተለይ ቅመም የማይወድ ሰው ካለ ጣዕምም ደግሞ የሚኖር ብዙን ቅመም በማብዛት አይደለም። ቆንዶ በርበሬ አደርጋለሁ። ጓደኞቼ በርበሬ አደርጋለሁ። እንደምታዩት በርበሬ አደርጋለሁ። እና ብዙም ያልበዛ እርድ አደርጋለሁ። እርድ ለከለሩ ማለት ነው። አንድ የሻይ ማንኪያ ወይም የሾርባ ማንኪያ ዝንጅብልና ነጭ ሽንኩርት የተቀላቀለ ማለት ነው። ትንሽ ብናደርግበት ነጭ ሽንኩርት ችግር የለውም ቢበዛ። ከዛ እዚህ ጋር ደግሞ እንደምታዩት ካለ ያለኝ ይሄን ቅመም ታዩታላችሁ። ይሄን አለኝ። በዚህ አንድ አደርጋለሁ። አንድ እዚህ ጋር ይሄን ቅመም አደርጋለሁ።
ብዙ ሳይበዛ ማለት ነው። ሩብ፣ ግማሽ፣ ያኔ ግማሽ ትንሽ ከዚህ ላይ ይህን ሽንኩርቱን ሁለት ጊዜ ነው የምንጠቀመው። በኋላም ያስፈልገናል፣ አሁንም ያስፈልገናል። ከዚህ ጋር ትንሽ ደቀቅ ያለውን ወስድና ችን የምታክል ወስድና አንድ ላረግበታለሁ። አሁን ቀጥታ ምንድን ነው የምናረገው? መደበላለቅ ነው ያለብን ማለት ነው። ደበላልቀን ከጨረስን በኋላ ሁሉንም ከዛ ለ1 ሰዓት ወይም ለ2 ሰዓት አክል ፍሪጅ እናቆየዋለን። ፍሪጅ የምናቆይበት ምክንያት ምንድን ነው? እንትን እንዲለው ማለት ነው፣ ጣዕሙ ወደ ውስጥ እንዲገባ፣ ከዶሮ ጋር እንዲደባለቅ ማለት ነው። እና ጨው አሁንም ከፈለጋችሁ አርጉ፣ በኋላም ደግሞ ሶስ ላይ ቁሌቱ ላይ ማድረግ ከፈለጋችሁ አርጉ። የበለጠ ግን አሁን ብታረጉበትም ጥሩ ነው። ጨው ጣዕም ይኖረዋል ዶሮ ማለት ነው። እና ትንሽዬ ጨው ብናረግበት በኋላ ላይ አሁን ካረግን በኋላ ቁሌቱ ላይ አለማረግ እንችላለን። ለምን ማጂ ብቻ አድርገን በኋላ ማጂ ብቻ አድርገን ይበቃናል ማለት ነው። ይኸው እንደምታዩት እንደዚህ አድርገን እናዋሃደውና አያችሁ በጣም ጥሩ የሆነ taste ነው የሚኖረው ማለት ነው። ሽንኩርታችንን በዚህ መልኩ ካበሰልን በኋላ ምንድነው የምንጨምረው? እዚህ ጋር ቅርንፉድ አለኝ፣ የደረቀ ሌሙን፣ ናና አለኝ። ያ ቅጠል መቼም ስሙን ካወቃችሁ እናንተ ንገሩኝ፣ ስሙን አላውቀውም፣ ግን እነዚህ እንጨምራለሁ ማለት ነው። ጥብስ እስከሚል ድረስ መጠበቅ አለብን። ለበሪያኒ ሽንኩርት እንትን ስትሉ ስታበስሉ በደንብ ቀላ አድርጋችሁ አብስሉ። ጣዕም የሚኖረው እንደዛ ሲሆን ነው። ታዩት ጓደኞቼ፣ ከ1 ሰዓት ቆይታ በኋላ ፍሪጅ ውስጥ ጨምሬው ዶሮውን አምጥቼዋለሁ። ጨመርኩን በተቁላላው ሽንኩርት ላይ እና ምንም አይነት ውሃ አልጨምርም። እስከ መጨረሻው ምንም አይነት ውሃ አልጨምርም። በሪያኒ ስትሰሩ ውሃ ላለመጨመር ሞክሩ። እኔ ምንም አይነት ውሃ አልጨምርም። በራሱና በሮቡ ነው በራሱ የሚበስለው ማለት ነው። እና እስከ መጨረሻው አብረውን እንቆይ። ትንሽ ከጠበስነው በኋላ የከተፍነውን ቲማቲም ጨመርን ማለት ነው። መጀመሪያ ቲማቲሙን ያልጨመርኩበት ምክንያት ከሽንኩርቱ የሽንኩርቱና የእርጎው ጣዕም እንትኑ ላይ ማነው ዶሮው ላይ እንትን ጥብስ እያለ እንዲወጣልኝ፣ ቃናው እንዲወጣልኝ ስለፈለግኩ ነው ያልጨመርኩት። ይኸው ዶሯችን በዚህ መልኩ በስሏል። ይበቃዋል ማለት ነው። አሁን ይበቃዋል። እንደምታዩት color አለኝ። ይሄን color ይሄውላችሁ ይሄንን ይመስላል። ይሄ color ነው። ይሄ color ነው የምጠቀመው እና በውሃ ነው። ከፈለጋችሁ በዚህ ማቅጠን ትችላላችሁ። Color ኡን በዚህ ታያችኋል። በዚህኛው ካልሆነ ደግሞ በውሃ ማድረግ ትችላላችሁ። እኔ ግን የበለጠ በዚህ ሳረገው ነው ደስ የሚለኝ፣ ቃናም ስላለው እና የአበባ ውሃም ነው እና በዚህ ተጠቀሙ። እኔ በዚህ ስለምጠቀም ከሌላችሁም በውሃ ማድረግ ትችላላችሁ። ጓደኞቼ፣ ሩዛችንን በዚህ መልኩ እናበስለዋለን። ትንሽ ዘይት ጠብ አድርገን ጨው አድርገን በደንብ ሳይበስል፣ በጥሬውም ሳይሆን ሳይበስልም እንደዚህ በዚህ መልኩ ካበሰልን በኋላ እናጠለዋለን በማጥለያ ማለት ነው። አሁን የተቀቀለውን ሩዝ በዚህ መልኩ ከታች አረጋለሁ። ሩዙ በደንብ አልበሰለም፣ በደንብም ጥሬ አይደለም፣ መካከለኛ ማለት ነው። በመካከለኛ አድርጋችሁ ከዛ ሳልሳችንን እኔ ቀጠን ሲል ስለማልወድ ነው። እሺ፣ እንደዚህ ሲሆን ጣዕምም ይኖረዋል፣ ቆንጆ ነው። ከዛ ናናችንን እናረጋለን። ሽንኩርታችንን እናረጋለን። ዘቢባችንን እናረጋለን። ዘቢባችንን እናረጋለን። ከዛ ትንሽ ከለራችን እናረጋለን። ከለራችን በቃው ይበቃዋል። አሁን ከዛ እንደዚህ እያለን እንደረድራለን ማለት ነው። ሩዙን አንዴ ሩዝ እናነጥፋለን። ከዛ ስጎ እናረጋለን። ናናውን፣ ዘቢቡን እና የተጠበሰ ሽንኩርቱን እያለን እየደራረብን እየደራረብን እንሄዳለን ማለት ነው። መጨረሻ ላይ አንድ step ሲቀረን ዶሮውን ከላይ እናረግና ከዛ ማነው ሩዙን እንደርብበታለን። አሁን እንትኑን ያላረኩበት፣ ዶሮ ያላረኩበት ምክንያት ምንድን ነው? ስንጨልፈው ጨልፈን ስናወጣ ዶሮ ይበላሽብናል። ስለዚህ ዶሮ ግዴታ ከላይ ነው መሆን ያለበት፣ እንዳይፈርስብን፣ ዶሮ እንዳይፈርስብን ማለት ነው። እና ጓደኞቼ ትወዱታላችሁ። መጨረሻውን አብረን እናያለን። አያችሁ ዶሮአችንን በዚህ መልኩ ከላይ አረግነው። ትንሽዬ ከላይ ሩዝ እናረግበታለን። ትንሽዬ ከላይ ሩዝ እንሸፍነዋለን ማለት ነው። በዚህ መልኩ ከጨረስን በኋላ አልሙኒየም አድርገን ትንሽዬ ከላዩ ላይ ዘይት እናደርጋለን። ብዙ የሚወድ ሰው አለ፣ ማይወድ ሰው አለ። ግን እኔ ጋር ስለሚወደው አደርጋለሁ ትንሽዬ ዘይት። ከዛ ምንድን ነው የምናደርገው? ያቀጣጠልነውን ከሰል አለ እዚህ ጋር እናደርገዋለን። አያችሁ። ከዛ በዚህ መልኩ ካረግን በኋላ ክድን ነው የምናደርገው።
ጓደኞቼ ድጋፋችሁ አይለየኝ፣ subscribe አድርጉኝ፣ አበረታቱኝ። ድጋፋችሁ አይለየኝ።